እስኪ
እዚህ ውስጥ ያለው
ምንድን ነው?
ብዙ አታሽት፣ ጋዝ ነው።
ጋዝ?
በቁሜ ልታቃጥለኝ እንዳሰብክ በቁም አቃጥላለሁ።
አታረገውም፣ አታረገውም፣ ናቲ አታረገውም። ኧረ እሺ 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 እሺ፣ በቃ እነግርሃለሁ፣ እነግርሃለሁ፣ እነግርሃለሁ ናቲ እነግርሃለሁ። ቀላል ታውቅም እንዳለ በቃ ካስዬ ናት ስለ አባቴ ነገረችኝ።
ሰላም ክቡራትና ክቡራት ውድ ቻናላችን ተመልካቾች እንደምን ቆያችሁ?
ክቡራትና ክቡራት ውድ ቻናላችን ተመልካቾች እንደምን ቆያችሁልን? የዛሬውን የካስዬ ልጆች ክፍል እንዴት ተመለከታችሁት?
የዛሬውን የካስዬ ልጆች ክፍል ድራማ እንዴት ተመለከታችሁ?
ቆንጆ፣ አሪፍ፣ ምርጥ ሳቢ እንደነበረ አንጠራጠርም።
ቆንጆ፣ አሪፍ፣ ምርጥና ሳቢ እንደነበረ አንጠራጠርም።
ውድ ቤተሰቦች እንደሚታወቀው እንግዲህ 2 ሳምንት 3 ሳምንት እየቆየን እየለቀቅንላችሁ እንደነበር ይታወቃል።
ክቡራትና ክቡራት ውድ ቻናል ተመልካቾች እንግዲህ ልክ በዛሬው ክፍል እንደተመለከታችሁት የዛሬው ድራማ ላይ ናቲ ልጁ ሊያቃጥሉ ምንም አልቀረውም።
አሁን ግን ለእናንተ ለተመልካቾቻችን ሲባል ሁሉም ነገር አመቻችተን አብቃቅተን እንደለመድነው በየአራት ቀኑ እየለቀቅንላችሁ ስለምንገኝ ቀጣይ ክፍልም ሲለቀቅ በዚህ በቻናላችን ስለምንለቅላችሁ ይህንን ቻናላችንን subscribe ማድረግ እንዳትረሱ።
የት ነው ሚስጥሩን ያወቅኸው? እንዴት ልታውቅ ቻልክ ብሎ ሲጠይቀው የካስዬ ነች ሁሉም ነገር የነገረችኝ ብሎ ሁሉንም ነገር አብጠርጥሮ ዘርዝሮ ነግሮታል። እስቲ ክቡራትና ክቡራት ቤተሰቦች ናቲ ካስዬ ምን ሊያደርጋት የሚችል ይመስላችኋል?
የካስዬ ልጆች ክፍል 65 ሲለቀቅ በዚህ በቻናላችን ስለምንለቅላችሁ ይህንን ቻናል subscribe በማድረግ ቤተሰብ መሆናችሁ እንዳትረሱ።
ሀሳባችሁን comment ላይ አስቀምጡልን። የካስዬ ልጆች ክፍል 73 ሲለቀቅ በዚህ በቻናላችን በኢትዮጵያ ሚዲያ ስለምንለቅላችሁ ይህንን
እናመሰግናለን።
ቶሎ ቶሎ መልቀቅ ስለጀመረ ደስ ያላችሁ ቤተሰቦች ይህንን ቪዲዮ like አድርጉ።
ቻናል subscribe በማድረግ ቤተሰብ መሆናችሁን በፍጹም እንዳትረሱ። እናመሰግናለን።
እንዲሁም ከዚህ በኋላ ለእናንተ ለውድ ቤተሰቦቻችን ቶሎ ቶሎ እንዲለቀቅላችሁ ይህንን ቪዲዮ like አድርጉ። እንዲሁም ደግሞ share ማድረጋችሁንም እንዳትረሱ። ምክንያቱም እኛ ለእናንተ ቶሎ ቶሎ ማድረስ እንፈልጋለን። ይህ ነገር እንዲሆን ደግሞ የእናንተ እርዳታ ስለሚያስፈልገን ይህንን ቪዲዮ like ማድረግ እንዳትረሱ፣ እስከ መጨረሻው መከታተልም በፍጹም እንዳትረሱ። የካስዬ ልጆች ክፍል 64 ሲለቀቅ በዚህ በቻናላችን ስለምንለቅላችሁ ይህንን ቻናል subscribe በማድረግ ቤተሰብ መሆናችሁን በፍጹም እንዳትረሱ። እናመሰግናለን።